ብልጽግና ፓርቲ በቅርቡ ባካሄደው አንደኛ መደበኛ ጉባኤው ያስቀመጣቸውን ውሳኔዎች አስመልክቶ በየደረጃው የሕዝብ መድረኮችን በማዘጋጀት ግልጽነት የመፍጠር ስራ እየተሰራ ይገኛል። የዚሁ አካል የሆነው የሴቶች ውይይት መድረክ በሆሳዕና ከተማም የተካሄደ ሲሆን፣ በከተማው አስተዳደር ከንቲባ በአቶ አብርሃም መጫ በኩል በከተማው የተከናወኑ የልማትና የመልካም አስተዳደር ተግባራትና የነበሩ ተግዳሮቶች ተብራርተዋል። የመድረኩ ተሳታፊ ሴቶችም ለሴቶች የልማት ተሳታፊነትና ተጠቃሚነት ተግዳሮት ናቸው ያሏቸውን ጉዳዮች አንስተው በከንቲባው በኩል ምላሽና ማብራሪያ ተሰጥቷል።
ሴቶቹን አደራጅቶ አንድ ቦታ ቢያንስ እስከ 3 እስከ 400 ካሬ ለሴቶች ተሰጥቶ action plan አቅርቦ እዚህ ጋር ምን ቢሰራ ሴቶች ተጠቃሚ ይሆናሉ የሚለው ነገር ጥናት አልተደረገበትም።
የሰሩት ህገወጦች ይፈርሳሉ፣ ግን አፈጻጸሙ ላይ የለም። ይፈርሳል፣ ሳምንት gap ይኖራል፣ እንደገና ሌላው ይሰራበታል እዛ መሬት ላይ ማለት ነው።
የሚገርማችሁ መዓት አፍርሰናል። ህገወጥ ግንባታ የሀብታም አፍርሰናል እኮ፣ ቁጥር አንድ ሀብታም እኮ አስረናል። ግን 100% perfect ነው አይደለም። ለምን ሌብነት ላይ ጥላ ተሻገርን? ህገወጥ ስናፈርስ እኮ ሰው በሰላማዊ ሰልፍ ይመጣል እኛ ቢሮ።
የመንግስት መዋቅር አገልግሎት አሰጣጥ ችግርና የክራይ ፍላጎት፣ ሌብነት፣ የከተማው ጸጥታና የህዝቡ ደህንነት ሁኔታ፣ የመሰረተ ልማት ችግሮች መፍትሄ እንዲበጅላቸውም ጠይቀዋል።
የመንግስት ቤቶች ተሸክሞት 3 ወር የማይሰራ ባለስልጣን ካቢኔ አባል ዞኑ ይዞ ተቀምጧል። ባለሀብት ይዞ የመንግስት የቀበሌ በስልጣናቸው ይዘው 7 10 መሬት ባልተወለደ ልጅ ተመርቶ ሄዱ።
ሌብነትን አምርሮ ከመታገል አንጻር የጀመርነው ሰፊ ስራ አለ። ይህን ስራ ሰርተን ግን አብዛኛው ህዝብ ምን አለ ሲባል ለእኔ አጥጋቢ አይደለም። ልክ ናችሁ፣ ትክክል ናችሁ፣ በርቱ፣ ሌብነት ጎጂ ነው፣ ድህነት ያመጣል፣ ቅድም የሚባለው አግላይ ነው፣ ሆዳምነት ነው የሚል ነገር ሳይሆን ሽምግልና ነው አሁን እኛን ያስቸገረን። የ social media ዘመቻ ነው። በደንብ መታገል መቻል አለባችሁ።
ውሃን ካገኘን ከሐምሌ ከጥቅምት ጀምሮ አሁን ውሃ ያላገኘን ሁኔታ ነው። በዛ የተነሳ ሴት ተማሪዎች ጀሪካን ተሸክሞ ነው የሚሄዱ።
የውሃ ጉዳይ serious ነው። አንደኛ ጀምረናል። የጃዌውን ውሃ እየሰራን ነው። የሀይሴውን ጨረታ ወጥተናል። ውሃ ልማት ማየት ትችላላችሁ። አሸናፊ ተለይተዋል። በቅርቡ ስራ ማስጀመር ብቻ ነው የሚጠበቅብን። ለዛ ሀብት ያጥረናል። ስለዚህ ገቢ እየሰበሰብን ነው።
መምህራኖችና ለሰራዊት የተሰጠ መሬት አለ። እውነት ነው ያ የተሰጠው ቤት ያለው የለም፣ እናውጣቸው። እኔ ራሴ በትንሹ አምስት ሴቶችና ወንዶችን አይቻለሁ፣ አይቻቸዋለሁ፣ እናገራለሁ። አጋልጭ ካልኩም እየተሰራ ያለው ነገር ፍትሃዊ አይደለም።
ማዘጋጃ ቤት አጣርቶ በሰጠን ብቻ መሬት አላስረከብንም። ለጥፈናል ለህዝብ፣ ህዝብ እንዲያይ። ከነዚህ ውስጥ ቤት ያለው ያላት ማን ነው? አጥሩ። ደግነቱ መሬት ስለሆነ የትም ይዞ አይሄድም። እንቀማለን። ጥቆማ ይምጣ። የሰጠነውን ከማህበር ውስጥ ያንን ግለሰብ ለይተን እናወጣለን።
በመድረኩ የተገኙት የደቡብ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ሲርሞሎ የሴቶችን የልማት ተሳታፊነትና ተጠቃሚነት ለማረጋገጥ የተጀመሩ ስራዎችን ከግብ ለማድረስ ብዙ መሰራት ይጠበቃል ብለዋል።
ከሴቶች አኳያ የተጀመሩ ስራዎች አሉ። ግን ደግሞ ዘልቆ ከመሄድ አንጻር፣ መሬት ላይ ወርዶ ከማየት አንጻር ችግሮች አሉ ያላችሁት ችግር ባይኖር መወያየት አያስፈልግም ነበረ። ችግር ስላለ ነው እየተወያየን ያለ ነው። በአንድም በሌላም የሴቶችን ተሳታፊነት ተጠቃሚነት ለማረጋገጥ የተጀመሩ ስራዎች አሉ እዚህም እዛም። ግን ደግሞ እሱም ቢሆን በምንፈልገው ልክ ነው ወይ ሲባል መሰረታዊ ችግር ያለው ነው። ስለዚህ በሱ ረገድ ማየት የሚጠይቅበት ሁኔታ እንዳለ መውሰድ ያስፈልጋል።
ምግቤን ከጓሮዬ ጤናዬን ከምግቤ በሚል መሪ ቃል የከተማ ግብርና ማስጀመሪያ መርሃ ግብርም ተከናውኗል።